በስላሴ ስም እናገራለሁ። እህታችን አምስተኛውና የመጨረሻው ጥያቄዎች ላይ ደርሰናል። አምስተኛው ጥያቄዎች ምንድን ነው? ክርስቶስ ለእኛ ኃጢአት ተሰቀለ፣ ከአዳም የወረስነው ኃጢአት ትላላችሁና እንዴ አዳምና ሔዋን ዕፀ በለስ ሲበሉ እኛ ዕፀ በለስ አቀብለናል ወይ? ብሉ ብለን መክረናቸዋል ወይ? ለምንድን ነው በእነርሱ ኃጢአት የምንጠየቀው የሚል ጥያቄ አንስተሻል። ጥሩ ጥያቄ ነው። በክርስቶስ ድህነት ላይ የሚጠየቅ ጥያቄ ነው። የሚገርምሽ ነገር ግን ምናልባት አንቺ ስለ እስልምና ማታውቂ መሰለኝ እንጂ ያው ስለ እስልምና ሳታውቂ ስለ ክርስትና ትንሽ ለማወቅ መሞከር አንዱ ትንሽ እንቅፋት ሊሆንሽ ይችላል እንጂ እስልምና ራሱ እንደዚህ ነው የሚለው። ምናልባት ስላላወቅሻቸው ሊሆን ይችላል። ሰሒህ ሙስሊም ሐዲስ ቁጥር 6410 ላይ 6410ኛው ሐዲስ ላይ የሰሒህ ሙስሊም ላይ እንደዚህ ነው የሚለው። አዳምና ሙሴ ተከራከሩ። ሙሴም ለአዳም እንደዚህ አለው፣ አንተ አዳም ሰዎቹን ሁሉ ያሳትክ አንተ አዳም ከገነትም ያስወጣህ አይደለህምን አለው ይላል። ሙሴ ለአዳም ምንድን ነው ያለው? አንተ ሰዎቹን ሁሉ ያሳትክ ከገነትም ያባረር ያስወጣህ ነህ አለው። ታዲያ ለምንድን ነው እኛ በአዳም የምንጠይቀው? እንዴት ሊያሳሰን ይችላል አዳም? አዳም የራሱን ኃጢአት አደረገ አይደል እንዴ? እኛን ሊያሳሰን ይችላል? እኛስ ከገነት ሊያስወጣን ይችላል እርሱ በሰራው ኃጢአት? በቃ አሁን ይሄ ተጠየቂ እስልምናም እንደዚህ እያለ ነው ማለት ነው። ስለዚህ ጥያቄሽ ለእኛም ለራስሽ ለሙስሊም መጽሐፍትም ነው ጥያቄው ማለት ነው። ችግሩ ግን እዚህ ጋር ነው። ከዛ አዳም ምን ብሎ እንደመለሰለት ታውቂያለሽ? ሙሴ ለምን እኔን ትወቅሰኛለህ? አላህ እኮ ከመፈጠሬ አስቀድሞ ይህን ነገር እንዳደርግ አዞኛል አድርጎኛል አለው ይላል። ስለዚህ አላህ ነው አዳም እንዲሳሳት፣ አዳም የዕፀ በለስ እንዲበላ፣ ለፈጣሪ እንዳይታዘዝ ያደረገው ራሱ ፈጣሪ ነው ማለት ነው። እኛ ግን እንደዚህ ብለን አናምንም። ፈጣሪ ኃጢአት እንድንሰራ አያደርገንም። ኃጢአት እንደምንሰራ ያውቃል እንጂ ኃጢአት እንደምንሰራ አያስገድደንም። እንዲያም እንዳንሰራ የተለያዩ ነገሮች አድርጎ ሊያስተምረን ይሞክራል። ከዚህ ተነስተን ኃጢአት አለመስራት ፈቃዳችን ሊሆን ይችላል። እምቢ ብለንም ኃጢአትን መስራት መፍቀድ እንችላለን። የነጻነት አምላክ ነውና እግዚአብሔር ማለት ነው። በአዳም ኃጢአት መጣ ስንል እህታችን ማለታችን ነው። አዳም ስለበላ ዕፅ እኛ ደግሞ ተጠየቅን። ሲጀምር ክርስቶስ ከተሰቀለ በኋላ በሐዲስ ኪዳን እንደዚህ ብለን አናምንም። ይሄ ጥንተ አብሶ የሚባል ወይ ከአዳም የመጣው ኃጢአት የለም። አሁን በክርስቶስ ድል ተመትቶ ክርስቶስ አስወግዶታል። ከክርስቶስ ልደት በፊት የነበሩ ሰዎች እነ አብርሃም፣ እነ ኖህ፣ እነ ሙሴ፣ እነ ዳዊት፣ እነ በሙሉ እነዚህ ሰዎች ግን ከአዳም ኃጢአት ውስጥ ነበረባቸው። ምን ማለት ነው የአዳም ኃጢአት ስንል እህታችን አዳም በበላው እነርሱ ተጠየቁ ማለታችን አይደለም። ወይ ደግሞ ለምንድን ነው ዕፀ በለስን የበላቸው ተብሎ አይደለም የተጠየቁት። ምክንያቱም ዕፀ በለስን የበላው አዳምና ሔዋን ስለሆነ ማለት ነው። ስለዚህ የሚጠየቀው አዳምና ሔዋን እንጂ እነሱ አይደለም። ነገር ግን ምንድን ነው አዳምና ሔዋን ከበለስን ከበሉ በኋላ ከገነት ተባረሩ፣ ወደ ምድር ማለት ነው። ወደ ምድር ከተባረሩ በኋላ ምድር ደግሞ የጽድቅ ቦታ አይደለችም። እግዚአብሔር ደስ የምናሰኝባት ፍጹማን ሆነን እግዚአብሔር የምናመልክባት ቦታ አይደለችም። ምድር የኃጢአት፣ ምድር የመከራ፣ ምድር የለቅሶ ቦታ ነች። በዚች ምድር ላይ ደግሞ አንድ ሰው እየኖረ ኃጢአት አለመስራት አይችልም። በምንም ታምር አይችልም። ለመጀመሪያ ጊዜ ኃጢአት ያልሰራው ክርስቶስ ብቻ ነው፣ ፍጹም ሰው የሆነ ማለት ነው። ስለዚህ ምን እያለ ነው እህታችን? በምድር ላይ ሆኖ ፍጹም ጽድቅ ሊሰራ የሚችል ሰው አልነበረም። በእግዚአብሔር ፊት ቦታ ያለው ሰው አልነበረም። ጽድቅ ይሞክራሉ፣ ያስባሉ። ለምሳሌ ኤርሚያስ ለዚህ ነው ምን ብሎ ተናገረ? ጽድቃችን እንደ መርገም ጨርቅ ተቆጠረ አለ። ምንም ጽድቅ ቢሰሩም ጽድቃቸው ግን ከንቱ ሆነ። በእግዚአብሔር ዘንድ የሚገኝ ቦታ አልነበረም፣ ከንቱ ሆነ። ለምን? በዚች ምድር ነውና። ለምሳሌ ተመሳሳይ ጥያቄ ላንቺ ላቀርብልሽ እችላለሁ እህታችን። አዳምና ሔዋን የተፈጠሩ የት ነበሩ መጀመሪያ? በጀነት አይደል እንዴ? ከዛ የሰይጣንን ቃል ሰምተው ወይም ለአላህ ስላልታዘዙ ወደ ተጣሉ? ወደ ምድር አይደል እንዴ? ቁርአኑ ይለዋል፣ ወደ ምድር እንደተጣሉ ቁርአኑ ይናገራል። ለነ አዳምና ለሔዋን ኃጢአት ስለሰሩ ወይ ደግሞ ስለበደሉ የተቀጡት ቅጣት ምንድነው? ወደ ምድር መውረድ፣ ከጀነት ወደ ምድር። አዳም ንስሐ ከገባ በኋላ ለምንድን ነው ወደ ጀነት ያልተመለሰው? ወደ ምድር ተጣለ። ለምን ከምድር ወደ ጀነት አልተመለሰም? ለምን አዳም ንስሐ ከገባና ፈጣሪ ከተቀበለው፣ አላህ ከተቀበለው? ይሄ የመጀመሪያ ጥያቄ ነው። እሺ እኛስ በአዳም ምክንያት የማንቀጣ ከሆነ፣ በአዳም በደል የማንጠየቅ ከሆነ ለምንድን ነው እኛ still በምድር ላይ ያለነው? አዳም እኮ መጀመሪያ በጀነት ነበር፣ ሲቀጣ ነው ወደ ምድር የወረደው። ለምንድን ነው እስካሁን ድረስ እኛ በምድር ያለነው? እንዳንቺ አስተሳሰብ እኮ የት መኖር ነበረብን? አሁን በጀነት። ምክንያቱም እኛ አልበደልንማ፣ አዳም ነው የበደለው። ስለዚህ በጀነት መኖር ነበረብን፣ እኛ መቀጣት አልነበረብንም። ነገር ግን አሁንም የት ነው ያለነው? እኛ በምድር ላይ። ይሄ እንኳን ያስተምረናል። አዳም ወደ ምድር ሲመጣ በምድር ላይ ሲወልደን እኛ ምድር ደግሞ የኃጢአት ቦታ ነችና እኛም አብረን ምን ሆነን ኃጢአተኞች ሆነን። አሁን እኮ ኃጢአት ስለሰራን በአዳም ኃጢአት ስለተባበረን እንጠየቃለን እንጂ እንዲያው አዳም ስለሰራ እኛ ንጹሐን ሆነን ሳለ አዳም በሰራው ተጠየቅን ማለታችን አይደለም። ስለዚህ በዚህ አሳስተሽ እንዳትገነዘቢው። አዳም በሰራው ኃጢአት ግን ወዴት ነው የመጣ ነው? እኛ ከገነት ወደ ምድር። በገነት ብንኖር ኖሮ እኮ እኛ በእግዚአብሔር ፊት ቅዱሳን ሆነን በተገኘን ነበረ።
ኃጢአቱ ወደኛ ሊያልፍ አይችልም ነበር። ነገር ግን ከጀነት ወጥቶ አዳም ወደ ምድር ስለወረደ በምድር ላይም እኛን ስለወለደን እኛ በምድር ላይ ደግሞ ፍጹማን ሆነን መኖር ስላልቻለን ፍጹም ሊያደርገን የሚችል የክርስቶስ ደም ያስፈልገን ስለነበረ ያን ሁሉ ዘመን የክርስቶስ ደም ፍለጋ ስንጠብቅ ነበረ። ቀኑ ደርሶ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የሆነውን አንድያ ልጁን ላከው። ያ ልጅ ደግሞ የጠላታችን የዲያብሎስን ራስ ራሱን ቀጥቅጦ ንጹሕ የሆነውን ደም ከፍሎ በዛ በንጹሕ ደግሞ ከዚህ ኃጢአት ነፃ አድርጎ በኃጢአት ላይ ስልጣን ሰጠን። አሁን ፍጹማን ሊያደርግ የሚችል በሰማይ ያለው አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ በማለት የፍጽምና ደረጃ እንኳን በመስጠት እኛን በእግዚአብሔር ፊት ንጹሐን ቅዱሳን ሊያደርግ የሚችል ደሙን አፈሰሰ። አሁን ተዘጋ፣ ማህተሙ ተፈታ፣ ኃጢአት ሁሉ ድል ተነሳ፣ ሞት ሁሉ ሞት ሆይ መውጊያህ የት አለ እስኪባል በሞት ላይ እንኳን ስልጣን በመስጠት ክርስቶስ ከሞት በመነሳት በእኛ ላይ ለእኛም በሞት ላይ ስልጣን ሰጠናል ማለት ነው። ስለዚህ የአዳም ኃጢአት በአባቶች ላይ ነበረ፣ ክርስቶስ እስኪመጣ ድረስ ኃጢአት ነግሶ ነበረ ማለታችን ይህ ማለታችን ነው እንጂ አዳም በድሎና እኛንም እግዚአብሔር እያመጣ ለምንድን ነው ዕፅ የበላችሁ ብሎ በአዳም የሚጠይቀን ሆኖ አይደለም። ነገር ግን የአዳም ኃጢአት ግን እኛንም አገኘን። አዳም በድሎ ከተቀጣው ቅጣት ላይ እኛም ኃጢአተኞች በኃጢአታችን ሁሉ ተሳታፊ ነበርን። ምንም እንኳን አዳም ለኃጢአት መሰረት ቢጥልም እኛም ብሎኬቱን፣ ሲሚንቶን፣ ውሃውን አቀብለናል ለኃጢአት። ስለዚህ ኃጢአት ስለሰራን መጠየቃችን ግዴታ ነው ማለታችን ነው። አሁንም ኃጢአት ብንሰራ መጠየቃችን አይቀርም። ነገር ግን ሳንወድ በግዳችን ከአዳም የወረስነውን ኃጢአት ግን ክርስቶስ አስወግዶ ከኃጢአት ነጻ አድርጎናል። ክብር ለስሙ ይሁን። እግዚአብሔር ይመስገን። ስለጠየቅሽን እናመሰግናለን እህታችን። ሌላ ጥያቄ ካለሽ መጨመር ትችያለሽ። እናመሰግናለን፣ እናከብርሻለን እህታችን።